እኔ ነጥቄ ሄጃለሁ። እኔ በአእምሮዬ ነው የምመራው። ገባህ አይደለ? እኔ በዚህ በአህለት ቱራሶች አይደለም፣ በዚህ በቱራሶች አልመራም። እኔ አቅልና ነቅል ነው። እናንተ እኮ አእምሯችሁን አትጠቀሙ። ነቢያችን ያላሉት ሙደለስ ሀዲሶች፣ የነቢያችን ስም የሚያጎድፉ በብዙ ሀሰተኞች በሙናፊቆች የተቀመጡ ሀዲሶችን ተቀብላችሁ ነቢያችን ስታሰድቡ ትኖራላችሁ። ነቢያችን ሊሉት የማይችሉ፣ ነቢያችን ከዘጠኝ ሚስቶች ጋር ተገናኝተው በአንድ ጉስል ታጠቡ፣ ይሄ በፍጹም ነቢያችን ሊያደርጉት የማይችሉትን ሀዲሶች ተሰብስባችሁ ነቢያችን አታሰድቡ። እኔ በራሴ አዳምጠኝ ቆይ፣ ሁላችሁም ልሰሙ ትፈልጋለሁ። ሁላችሁም እኔ ሁለት ሚስት ብትኖረኝ ከአንዷ ሴት ጋር ተገናኝቼ ሳልታጠብ ሌላኛው ሚስት ጋር በፍጹም ልሄድ አልችልም። ነቢዩ ሙከረም እንዴት ይሄን አደረጉ ብላችሁ እንዴት እናንተ ትቀበላላችሁ? ስለዚህ ሀሰተኛ እናንተ ለፍዙ ሶሂህ መሆኑን ነው የምታዩት። ማዕናው ግን የተበላሸ ፋሲድ የሆነ ሀዲሶች ተቀብላችሁ ነቢያችን አታበላሹ። የነቢያችን ስም አታጉድፉ። ከቁርአን ጋር አትጋጩ። የሰማ ይስማ። እኔ ስለማንም አልጨነቅም። እኔን ካፊር እንደምትሉኝ አውቃለሁ፣ እንደማትወዱኝ አውቃለሁ። ግን እውነቱን መናገር አለብኝ። ሀሰት የሆኑ አእምሮ ሊቀበላቸው የማይችሉ ሀዲሶችን አትቀበሉ። መትናቸው ሶሒህ ቢሆንም ማዕናቸው ፋሲድ ነው። ከነቢያችን ሊሰራ የማይችል ፋሲድ ነገር ናቸው እና ከአእምሯችሁ አሁን ለምሳሌ እፎ የምታነሳቸው ነገሮች አሉ። በአብዛኛው ከሀዲስ የምታነሳቸው ትችቶች ትክክል ናቸው። እነዛ ትችቶቹን እናንተ ሶሂህ ብላችሁ ስላመናችሁ ነው። ግን ብዙ ዑለሞች አሁን ሙተአኺር የሆኑ ዑለሞች እነዛን ውድቅ አድርገዋቸዋል። ሳውዲ አረቢያ እነዚህ ከ105 ሀዲስ ውጭ ያሉትን ውድቅ አድርጋለች። ምክንያቱም በብዙ ሙናፊቆች ሙደለስ ተደርገው የነቢያችንን ስም ሊያጠፉ የገቡ በጠላቶች የገቡ ሀዲሶች ናቸው። ከቁርአን ጋር የሚጋጩ፣ ከነቢዩ አኽላቅ ጋር የሚጋጩ፣ ከአላህ ሲፈቶች ጋር የሚጋጩ ብዙ ሀዲሶች አሉ። እነሱ የሚያዩት ሶሂህ መባሉን ነው። ማዕናው ግን ፋሲድ ነው። ጨርሻለሁ።
ስለዚህ አሙድ እያልከን ያለው ቡሃሪ ላይ እኮ ነው ያለው። ከዘጠኝ ሴቶች ጋር እንደተገናኘ የሚናገረው እኮ በአንድ እጥበት በአንድ ሻወር።
አንተ ታደርገዋለህ። እሺ አሁን አንተ እፎይ፣ አንተ ከአንድ ሚስት ጋር ተገናኝተህ ከሁለተኛ ሚስት ጋር ሳትታጠብ ታደርገዋለህ?
አላደርግም። እኔማ ይሄ መግማማት
አቅል አይቀበለውም። አቅል አይቀበለውም። በፍጹም ሊሆን የማይችል ነው። እንዴት ነቢዩ ሙከረም የሆኑ የአላህ መልእክተኛ የሆኑ ለዓለም የተላኩ ነቢይ ሊያደርጉት አይችሉም። በስማቸው ላይ ስማቸውን ለማጥፋት የተጻፈ ሀዲስ ነው። ፈጽሞ እኔ አንዱ ደካማው የማረባው ሰው የማላደርገውን የምጸየፈውን ነቢዩ አደረጉት ብለው እንዴት ይቀበላሉ?
አማን።
እፎይ አውራ አንዴ።